ጤና ይስጥልን፣ እንደምን አድራችሁ አርፍዳችኋል። የተከበራችሁ የፖድካስቱ ቤተሰቦች ሰላም አድራችኋል ወይ? ትናንትና በቀጥታ ስርጭት እንግዲህ በርከት ያላችሁ ቆይታ አድርጋችኋል። ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። ዛሬ ደግሞ አንድ ሌላ መረጃ ይዤ ነው ከእናንተ ጋር ቆይታ የማደርገው። ይህ መረጃ የሚሆነው የብሪያን ምቤሞ ዝውውር መጠናቀቅና በተለይም ማንቸስተር ዩናይትድን እንዲቀላቀል፣ ማንቸስተር ዩናይትድን join አድርጎ በማንቸስተር ዩናይትድ የተጫዋችነት ዘመኑን እንዲገፋ ስላደረገው ውሳኔ ተጫዋቹ ትናንትና ተናግሯል። ነገር ግን ማንቸስተር ዩናይትድ በብሬንትፎርድ እግር ኳስ ቡድን ውስጥ የተሰማውን ደስተኛ ያልሆነ ስሜትም ገልጿል። ምክንያቱም በክለቡና በተጫዋቹ መካከል በነበረው ስምምነት advantage ለመያዝ ሞክረዋል በሚል ነው እንግዲህ የወነጀላቸው። ምክንያቱም ቶትናም ሆትስፐርስም ይህን ተጫዋች ለመውሰድ እስከ መጨረሻው ገፍቶ መሄዱን ተከትሎ የቶትናም ሆትስፐርስን ፍላጎትም ለማስፈጸም ማንቸስተር ዩናይትድ ይህን ተጫዋች እንዳይገዛው ዋጋውን ሁለት ጊዜ ከፍ እንዲል አድርጎብኛል የሚል ጥያቄ ክለቡ አንስቷል። ይሄ እንግዲህ በዝውውር ወቅት የሚፈጠሩ በተለይም ደግሞ እነኚህ ጎናዊ የሆኑ ጫናዎች ምን ያክል ክለቦች አሁን ከፍተኛ የሆነ ገንዘብ እየፈለጉ መምጣታቸው የተጫዋቾችን የዝውውር ጉዳይ እያወሳሰቡት እንዳለ የሚያሳይ ነው። ብሪያን ምቤሞ ግን የማንቸስተር ዩናይትድ ተጫዋች መሆኑን ተከትሎ የተጫዋቹ ደስታ ወደር የሌለው ደስታ ሆኗል። ምክንያቱም ከልጅነቴ ጀምሮ ስለብሰው ያደግኩትን መለያ ነው አሁን እየለበስኩት ያለሁት። ከዚህም በኋላ ለቀጣዮቹ 5 ዓመታት የምለብሰው ልጅ ሆኜ dream አድርገው የነበረውን፣ ልጅ ሆኜ ቦታ ምሰጠው የነበረውን መለያ ነው የምለብሰው የሚል ሀሳብ አንስቷል ብሪያን ምቤሞ። ይሄ ለዩናይትድ አንድ የሚሰጠው ትልቅ ነገር አለ። ምክንያቱም ዩናይትድ አጠቃላይ በተጫዋቾች እየተፈለገ የመጣ ቡድን ሆኗል ማለት ነው። ምክንያቱም በአውሮፓ ቻምፒየንስ ሊግ የመሳተፍ እድል የለውም ክለቡ። ነገር ግን በቀጣዮቹ ዓመታት የአውሮፓ ቻምፒየንስ ሊግ ተሳትፎን መልሶ ለማግኘት በሚያደርገው ጉዞ እንዲሁም የቀደመውን የእንግሊዝ ፕሪሚየር ሊጉን ስም መልሶ ለማግኘት በሚደረጉት ትግል ሩጫ ውስጥ ማንቸስተር ዩናይትድ ትልቅ ተቀባይነት እያገኘ እንደመጣ የሚጠቁም ሀሳብ ነው በብሪያን ምቤሞ በኩል የተመለከትነው። ስለዚህ የተጫዋች ዩናይትድን ተቀላቅሏል። በዩናይትድ እንዴት ሊጫወት እንደሚችል ከዚህ በፊት አንድ ፕሮግራም ሰርቼላችሁ ነበረ። በዩናይትድ እንቅስቃሴ በተለይም ደግሞ የማጥቃት ሂደቱን ይበልጥ ጥራት ያለው የማጥቃት ሂደት በማድረግ በተለይም የሚቆራረጡ የማጥቃት እንቅስቃሴዎች ላይ የማይቆራረጡ የማጥቃት እንቅስቃሴዎች እንዲኖሩና በተለይም ስለት ያለው ለተጋጣሚ አስቸጋሪ የሆነ ቡድን ለመገንባት በሚደረገው ሂደት ውስጥ የሚኖረው ጫና ከፍተኛ እንደሚሆን ይጠበቃል። ብሪያን ምቤሞ ከመስመር በመነሳት በማጥቃት ውስጥ ብዙ ነገሮችን መጨመር ይችላል ለዩናይትድ። አንደኛ width ይጨምራል። በተለይ አሰልጣኝ ሩበን አሞሪም አብዛኛውን ጊዜ የሚፈልገው አስፍቶ የመጫወት እንቅስቃሴ ላይ ተጋጣሚ ሰፊውን የመጫወቻ ቀጠና እንዲከላከል፣ ከዛ ውጭ ተጫዋቾችን ተገዶ ደግሞ እዛ ቦታ ላይ እንዲያከማች፣ ብዙ ተጫዋቾችን እንዲጠቀም ያደርገዋል። ይሄ ተጋጣሚዎች በዚህ አይነት እንቅስቃሴ ውስጥ በሚኖሩበት ሰዓት structure ኣቸውን፣ የተበታተነውን structure እንደገና መልሶ ለመገንባት በሚያደርጉት ሂደት ውስጥ የማሰቢያ ጊዜ ረዥም ጊዜ እንዲወስዱ ያደርጋቸዋል። ይሄ በብሪያን ምቤሞ መምጣት ማንቸስተር ዩናይትድ የሚጠቀመው አንዱ ትልቁ ጥቅም ነው። ከዛ ውጭ የማንቸስተር ዩናይትድ ወደ ተጋጣሚ ሜዳ ገብቶ የሚያጠቃውን እንቅስቃሴ ወደ ጥራት ይጨምራል። ይሄ ተጫዋች በብሬንትፎርድ ባለፉት 5 ዓመታት በተለይ ከ2021 ወዲህ ባሉት ጊዜያቶች ከተመለከትነው የጎል ማስቆጠር rate ኡ በጣም እያደገ የመጣ ተጫዋች ነው። የ final third penetration ኑ ወይም ደግሞ የመጨረሻ የሜዳ ክፍል ሽግግሮቹ አጠቃቁ የሜዳ አጠቃቀሙ እያደገ እያደገ የመጣ ተጫዋች ነው። ይሄ ደግሞ አምና ማንቸስተር ዩናይትድ ከነበረው ድክመት አንጻር የማንቸስተር ዩናይትድ አንዱ ህመም የነበረውን ቦታ ይበልጥ ለማከም እድል ይኖረዋል ማለት ነው። ይሄ በዩናይትድ ጥራት ባላቸው የመጫወቻ ቦታዎች ላይ የተጫዋቾች አቅም የቡድኑን አጠቃላይ ክፍተቶች በማስተካከል እና እነዚህ ክፍተቶች ላይ ደግሞ የተሻለ ቡድን ለመገንባት የሚያስፈልጉ የተጫዋቾች talent ኦች እንዲኖሩ ያግዛል ማለት ነው። አሰልጣኝ ቶማስ ፍራንከ በነበሩበት ሰዓት በብሬንትፎርድ እሳቸው ጋር አብሮ ይሰራ ስለነበረ ይሄ ተጫዋች በጣም ልዩና የማጥቃት እንቅስቃሴን ብቻ ሳይሆን የ team ን structure የሚጠብቅ ተጫዋች እንደሆነ በተደጋጋሚ ይናገራሉ። ስለዚህ በቶተንሃም ሆትስፐርስ እንደሄዱ ማድረግ የፈለጉት ነገር ምንድን ነው? ይህንን ተጫዋች የግላቸው ማድረግ ነበረ። በቶትናም ሆትስፐርስ የክለብ አመራሮች ዘንድ የቀረበ የመጀመሪያ የዋጋ ክፍያ እንዲሁም ሁለተኛ የዋጋ ክፍያ ከፍ ያለና ማንቸስተር ዩናይትድ ከዛ በላይ እንዲያቀርብ ያስገደደ ነበረ። ምን ያክል ቶትናም ሆትስፐርስ እንደፈለገው አንዱ የሚያሳየው ያ ነበር። ወደ 55 ሚሊዮን ፓውንድ፣ ከዛ በኋላ 62 ሚሊዮን ፓውንድ ነበረ ቶትናሞች ሁለት ያቀረቡት የመጀመሪያዎቹ የዝውውር ጊዜያቶች ላይ ማለት ነው። ከዛ ማንቸስተር ዩናይትድ ከዚህ ሁለት የዋጋ ጭማሪ bid ኦች በኋላ ሌላ የዋጋ ጭማሪ እንዲጨምር ያስገደደው የቶትናም ሆትስፐርስ ፍላጎትና ቶማስ ፍራንከ በብሬንትፎርድ በነበሩበት ሰዓት ይሄ ልጅ ስለሚያውቁት ነው። ማጣት ስላልፈለጉ ነበረ። ግን ልጁ ከልጅነቱም ጀምሮ ለማንቸስተር ዩናይትድ የመጫወት ከፍተኛ ፍላጎት ስለነበረው፣ ይሄንን ደግሞ በግራም ይሁን በቀኝ ማሳካት ስለሚፈልግ በተአምር እድሉን ማጣት አልፈለገምና መጨረሻ ላይ የእሱን ፍላጎት ታክሎበት፣ ያው ተጫዋቹ ገንዘብ አውጥተህበት ፍላጎት ከሌለው ወይም ደግሞ በሱ ስምምነት የሚከናወን ካልሆነ ገንዘብ ስለተገኘበት ብቻ ተጫዋቹ ይዘዋወራል ማለት ስላልሆነ፣ በተጫዋቾች የ transfer rules መሰረት የሶስቱ ወገኖች ስምምነት ነው ዝውውሩን እውን እንዲሆን የሚያደርገው፣ የሻጭ፣ የገዢና እንዲሁም ደግሞ በመሀል ያለው የተጫዋቹ የወኪሉ ውሳኔዎች ናቸው ተጫዋቹን እንዲዘዋወር የሚያደርጉት። ይሄ ስለዚህ ተጫዋቹ ወደ ማንቸስተር ዩናይትድ የመሄድ ፍላጎት በጣም ያየለ ስለነበረ እንዲመጣ አድርጎታል እንጂ አሰልጣኝ ቶማስ ፍራንከ በጣም አጥብቀው የሚፈልጉት፣ እጅግ በጣም አጥብቀው የሚፈልጉት፣ በቶተንሃም ሆትስፐርስ ምናልባት መሐመድ ኩዶስን ተገደው እንዲገዙ ያደረገው የዚህ ተጫዋች ለማንቸስተር ዩናይትድ ለመፈረም ፍላጎት ማሳየቱ ነው። ያው በድብቅ ተጫዋቹን አውርተውት እንደነበረም መረጃዎች ወጥተዋል ትናንትና። ይሄ ሚዲያዎች አነፍንፈው የደረሱበት ነው። Unofficial በሆነ መንገድ ተጫዋቹ ከእሳቸው ጋር የመስራት ፍላጎት እንዳለው ለመጠየቅ ደውለውለት እንደነበረ፣ ተጫዋቹ ቢሰራ ደስ እንደሚለው፣ ነገር ግን ይሄኛው once in lifetime እንደሆነ፣ ከልጅነት ጀምሮ እየለበሰው ያደገውን ማሊያ ደግሞ መልበስ እንደሚፈልግ አረጋግጦላቸዋል። እንደውም ምንድን ነው ያለው? "As soon as I knew there was a chance to join Manchester United, I had to take the opportunity to sign for the club of my dream" ነው ያለው። የማንቸስተር ዩናይትድን ማሊያ የምለብስበት እድሉ እንዳለ ሳውቅና ማንቸስተር ዩናይትድን join እንደማደርግ chance ኡ እጄ ላይ እንደሆነ ሲሰማኝ ምንም ማቅማማት አልፈለግኩም። Club of my dream ን፣ የህልም ክለቤ የሆነውን ዩናይትድን ተቀላቅዬ መጫወት ነበር የፈለግኩት ብሏል። እንግዲህ በህልሙ ሁሌም ቢሆን የሚያስበው የነበረው፣ ከልጅነቱ ጀምሮ ደግሞ የሚለብሰው የነበረውን ቲሸርት ነው እንግዲህ ይሄ ተጫዋች ለመልበስ ወደ ማንቸስተር ዩናይትድ የሄደው። ከፍተኛ ገንዘብ ነው ዩናይትድ ያወጣው፣ 65 ሚሊዮን ፓውንድ fixed fee ነው። ይሄ ምንም የማይቀነስ የማይቆረጥ ክፍያ ይሆናል። ይሄ ክፍያ በፍጥነት እንዲፈጸምለት ብሬንትፎርድ ተስማምቷል። የመጀመሪያዎቹ የነበረው በሶስት ጊዜ ክፍያ እንዲፈጸም ነበር። ነገር ግን ብሬንትፎርዶች ይህን ክፍያ፣ የመጀመሪያውን ያደገ ክፍያ ወደ 47 ሚሊዮን ፓውንድ የሚጠጋ የመጀመሪያው ክፍያ በመጀመሪያው ዓመት፣ ከዛ በኋላ በመጨረሻዎቹ ወራቶች ቀጣይ 6 ሚሊዮን ፓውንዱ ደግሞ ተጨማሪ እየታዩ የሚከፈሉ ይሆናል ማለት ነው። ስለዚህ በአንድ ዓመት ውስጥ ተከፍሎ የሚያልቅ ይሆናል ማለት ነው። ይሄ አጠቃላይ ስምምነቱ ለ5 ዓመት ተጫዋቹ ለመጫወት ተስማምቷል። ከማንቸስተር ዩናይትድ ጋር የሚቆይ ይሆናል ማለት ነው። የማንቸስተር ዩናይትድ የማጥቃት እንቅስቃሴ እንግዲህ ከዚህ ተጫዋች በኋላ እንዴት ሊሆን እንደሚችል ያው ብዙዎቻችን expect የምናደርገው ነው። በተለይ የማጥቃት እንቅስቃሴ አብዛኛውን ጊዜ አንዱ ትልቁ ጉድለት የሚባለው ማጥቃትን ወስዶ ማቆየት ችግር ነው። ስለዚህ ማጥቃትን ወስዶ በማቆየት እንቅስቃሴ ደግሞ ይሄ ተጫዋች የሚታማ አይደለም። በተለይ የ wing attack quality በብዛት የማጥቃት እንቅስቃሴውን ጥራት ከመጨመር ባለፈ ተጋጣሚ በመጫወት እንቅስቃሴ ውስጥ የተለየውን smart way of thinking ኡን እንዳያገኝ የሚያደርግ ነው። ይሄ ማለት ተጋጣሚ የተሻለ አስቦ አቅዶ ከራሱ ሜዳ ተነስቶ እንዳይመጣ ይገድበዋል ማለት ነው። የብሪያን እምቤሞ ሚናም እንደዛ እንደሚሆን ይጠበቃል። አሰልጣኝ ሩበን አሞሪም ከመስመር እንቅስቃሴ ይሄ providing width ላይ እየተቸገረ እንደነበረ "We need width" እያለ በተደጋጋሚ ያወራ ነበረ። በተደጋጋሚ ዓመቱን በሙሉ ይናገር ነበር። ምክንያቱም ሰፍቶ የሚጫወተው ዩናይትድ ሰፍቶ በሚጫወትበት እንቅስቃሴ ውስጥ ኳሱን አስፍቶ የሚጠብቅለት ተጫዋች እጥረት ነበር። ስለዚህ ኳሱን አስፍቶ የሚጠብቅለት ተጫዋች እጥረት ካለ ዩናይትድ የሚቸገረው እዚህ ቦታ ላይ class ያለው ተጫዋችን ማግኘት ነው ማለት ነው። ስለዚህ winger ኦች እንደምታውቁት space create ያደርጋሉ። የመጫወቻ space ን በመለጠጥ የተከላካይ መስመር ተጫዋቾች የተደራጀ መከላከል ውስጥ እንዳይገኙ፣ ይሄ የተደራጀ መከላከላቸው ስራውን በሚገባ functional እንዳይሆን፣ እንዳይሰራ የሚያደርጉ ተጫዋቾች ናቸው። እነኚህ ተጫዋቾች አንዱ እንግዲህ ብሪያን እምቤሞ ነው። ከዛ ውጭ የ defender ኦች፣ የተከላካይ መስመር ተጫዋቾች ከሚጠበቀው በላይ ሰፊ የሆነ የሜዳ ክፍል እንዲያካልሉም ያስገድዳቸዋል። ምክንያቱም አስፍተው ቆመው ስለሚጫወቱ ያን አስፍተው የሚቆሙትን ቦታ የመከላከል ግዴታ ውስጥ ይወድቃሉ ተከላካዮች። ብራያን ምቤሞ በብሬንትፎርድ ለተጋጣሚዎች አስቸጋሪ የሚያደርገው የነበረው ምንድን ነው? አስፍቶ በሚቆምበት ሰዓት እሱ አስፍቶ የሚቆምበትን ሊያጠቃው ይችላል ብለው የሚያስቡትን ቦታ የመሸፈን ግዴታ ውስጥ ይገባሉ። አንድ ተጫዋች ብቻ ሳይሆን ሁለት ሶስት ተጫዋቾች ተገደው ሄደው እንዲከላከሉ፣ ተገደው ሄደው ያን ቦታ እንዲሸፍኑ ጫና ውስጥ ይከታቸዋል ማለት ነው። ከዛ ውጭ creating chance ላይ ወይም ደግሞ እድሎችን በመፍጠር ደግሞ cross ኦችን በማድረግ የ penalty area ላይ የሚመጡ ተጫዋቾችን በማገዝ እነዛ ተጫዋቾች smart way of attacking ኡን join እንዲያደርጉ፣ የላቀ ያደገውን የማጥቃት እንቅስቃሴውን እንዲቀላቀሉ ሁሉ እድል የሚሰጥ ተጫዋች ነው ይሄ ተጫዋች። ከዛ ውጭ ወደ ሳጥን ቆርጦ በመግባት የዩናይትድ አንዱ ትልቁ ችግር የሚባለውን የሳጥን ውስጥ የአፈጻጸም የጥራት ችግርን ይቀርፋል ተብሎ ይታሰባል። የተጫዋቹ quality ው ሌላው ምንድን ነው? በሌሎች የማንቸስተር ዩናይትድ የ width attack ኦች ላይ ያልነበረው የተጫዋቹ quality ምንድን ነው? Recovery ሩጫዎቹ በጣም smart recovery ሩጫዎችን ያደርጋል። የ smart way of recovery ሩጫዎቹ አብዛኛውን ጊዜ በተመላሽና በሽግግር በሚደረጉ ሩጫዎች ላይ እየተሳተፈ ዩናይትዶች የተፈጠሩባቸውን ጫናዎች እንዲያቀሉ፣ እነዛ ጫናዎች አደገኛ ጫናዎች እንዳይሆኑ በማድረግም ያግዛል እና የዚህ ተጫዋች quality በብዙ መንገድ የሚተነተን፣ በብዙ መንገድ የሚነበብ ነው። አንድ ትልቅ ድክመት ሊባል የሚችለው ምንድነው? ከአማካኝ ወደ ማጥቃት በሚደረገው ሽግግር ውስጥ አብዛኛውን ጊዜ ከሱ የጨዋታ እንቅስቃሴ ጋር አብረው የሚሄዱ፣ እንቅስቃሴውን የሚያግዙ ተጫዋቾች ካሉ ይሄ ተጫዋች ተነጥሎ ሊቆም ስለሚችል፣ መነጠሉ ደግሞ target ውስጥ ሊገባ ስለሚችል ይሄ አንዱ ትልቅ ክፍተት እንዳይሆን በአሰልጣኝ ሩበን አሞሪም በኩል የሚሰራ ስራ ነው። ይሄ በብሬንትፎርድ ተነጥሎ በሚቆምበት ሰዓት target ይደረጋል ተጫዋቹና ያን target መሆኑን ደግሞ የሚፈልገውን ነገር በነፃነት እንዳይሰራ ይገድበዋል። በማንቸስተር ዩናይትድ አጋዥ የሆነ penetrator ይፈልጋል ማለት ነው። አጋዥ የሆነ ወደ መጨረሻው ሳጥን የሚገባ የተጫዋች ሽግግርና ሩጫ የሚፈልግ ተጫዋች ይሆናል ማለት ነው። ማንቸስተር ዩናይትድ እንግዲህ ብራያን ምቤሞን በይፋ ትናንትና 19 ቁጥር ማሊያ ሰጥቶታል፣ ፈርሟል። 5 ዓመት ይቆያል።
ዩናይትድ ከፍተኛ ገንዘብ ነው ለዚህ ተጫዋች ያወጣው። አጠቃላይ በዩናይትድ በሚቆይበት ሰዓት ዩናይትድ ወደ 71 ሚሊዮን ፓውንድ አካባቢ ክፍያ የሚያወጣ የሚፈጽም ይሆናል ማለት ነው። አብራችሁን ቆይታ ስላደረጋችሁ እጅግ አድርጌ ከልብ አመሰግናለሁ። የተከበራችሁ አድማጮቻችን ጥሩ ቀን እንዲሆንላችሁ ምኞቴ ነው። ትናንትና የቀጥታ ስርጭት ሽፋን ብዙ አድማጮች፣ ብዙ የፖድካስቱ ቤተሰቦች ተሳትፋችሁ ተከታትላችኋል። እጅግ አድርጌ ነው የማመሰግነው። ነገ ደግሞ ምሽት 2 ሰዓት ላይ ተመልሰን በቀጥታ ስርጭት እንደምንገናኝ ከወዲሁ ልነግራችሁ እወዳለሁ። ስለዚህ በነገው ፕሮግራምም እንድትሳተፉ አብራችሁን ቆይታ እንድታደርጉ ከወዲሁ ጠይቃችኋለሁ። አስተያየቶችን ጠቅለል አድርጌ ነገ በሚኖረው ፕሮግራሜ ወደ እናንተ የማደርስ ይሆናል። የቪክቶር ዮኬሬሽ ጉዳይ በነገራችን ላይ ብዙ አወዛጋቢ ነገሮችን ፈጥሮ ነበርና ትናንትና በሰራሁት ፕሮግራም በርከት ያላችሁት ደጋፊዎች፣ የስፖርት ቤተሰቦች ወደ ማንቸስተር ዩናይትድ ይሄዳል የሚለውን ጉዳይ በተመለከተ፣ ማንቸስተር ዩናይትድ እጁን አስገብቷል የሚለውን ጉዳይ በተመለከተ የመጣው መረጃ ትክክል አይደለም የሚል ሀሳብ አንስታችሁ እንደነበረ አስታውሳለሁ። ግን ይህንን መረጃ ያወጣው production ኑን ደግማችሁ ከተከታተላችሁት በፖርቹጋል ታዋቂነት ያለው አንድ ተቋም ነው። SIC የሚባል ተቋም ነው ይህንን መረጃ ያወጣው። ትልቅ የቴሌቪዥንና የሬዲዮ ጣቢያ ነው ይህን መረጃ ያወጣው። ማንቸስተር ዩናይትድ interest አለው ነው ያለው። Interest አለው፣ እጁን አስገብቷል። ነገር ግን ከፍተኛ ፍላጎቱ የአርሰናል ሆኖ ተጫዋቹም ወደ አርሰናል መሄድ እንደሚፈልግ አስምሮበታል። ግን ዩናይትድ እጁን አስገብቷል ብሏል። SIC የሚባለው ትልቁ የፖርቹጋል ሚዲያ outlet ማለት ነው። አዲስ ነገር ካለ እንግዲህ እየተከታተልኩ መረጃዎችን ወደ እናንተ የማድረስ ይሆናል። ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። ስለምትሰጡት አስተያየት አድማጮች እጅግ አድርጌ ከልብ አመሰግናለሁ። ይህንን ፕሮግራም like፣ subscribe እና share እያደረጋችሁ ቆይታም ስላደረጋችሁ እጅግ አድርጌ ከልብ አመሰግናለሁ።